በአዲስ አበባ ዙሪያ በለገጣፎ ለገዳዲ ከተማ የሚኖሩ ሰዎች የከተማው አስተዳደር የሰፈራችሁበት ቦታ ለገበሬዎች ካሳ የተከፈለበት ስለሆነ ቤቱን እንድታፈርሱ የሚል ትዕዛዝ ሰጥቷቸዋል። ከመስጠትም አልፎ አፍርሶባቸዋል። ቤቱ የፈረሰብን በዘረኝነት ምክንያት እንጂ ለገበሬዎቹ ካሳ ተከፍሎ አይደለም፣ የተወላጆቹ ቤት ሳይነካ የእኛ ቤት እንዲፈርስ ተደርጓል ይላሉ ቤታቸው የፈረሰባቸው የለገጣፎ ለገዳዲ ከተማ ነዋሪዎች። ቤታቸው ከፈረሰባቸው ውስጥ አንዲት በጣም በዕድሜ የገፉ አቅመ ደካማ እናት የልጃቸውን መንታ ራስ ሕፃናት ይዘው በላያቸው ላይ ቤቱ እንደፈረሰባቸው ሲቃ እየተናነቃቸው ይናገራሉ። ቤት የፈረሰባቸው ሰዎች ቅሬታቸውን ለኢትዮጲስ እንደሚከተለው ገልጸዋል።
እኔ እዚህ ገዝቼ የገባሁት በ1998 ዓመተ ምህረት ነው የገባሁት። ስድስት ቤተሰብ አስተዳድራለሁ። ስገዛም ህጋዊ ከሆኑ ሰዎች ከገበሬዎቹ ነው የገዛሁት። ከገዛሁት በኋላ ከ2003 እስከ አሁን ድረስ ግብር አለኝ። እኔ ማለት ይህ ክልል ግብሩን እስኪያቆም ድረስ አለኝ። ግን እና መብራት አለኝ፣ ውሃ አለኝ፣ የቤት ቁጥር አለኝ፣ ለልማቱ ተሳታፊ ነኝ። እኔ የኖርኩት እዚህ ነው እና ይህን ያህል ዓመት በኖርንበት እንደገና በ7 ቀን ውስጥ መታችሁ እንድታፈርሱ የሚል ወረቀት ደረሰን። በ7 ቀን ውስጥ ቤተሰቦቻችን እናስተዳድር ወይንስ ደግሞ ሌላ ቦታ የቤት ኪራይ እንፈልግ? የት እንሂድ? እጅግ በጣም ተቸግረናል። እና የኢትዮጵያ ሕዝብ ሁሉ ይፍረደው። ይህን የተሰራብንን ግፍ የኢትዮጵያ ሕዝብ ይፍረደው። እኛ ተቸግረናል። ልጆቻችን ትምህርት ቤት አይሄዱም በአሁኑ ሰዓት። እኔ ራሱ እዚህ የምመጣው ልጆቼን ማለት የት ትምህርት ቤት ማለት እንዳይጠይቁ ብዬ ነው እዚህ የምመጣው። ስለዚህ በጣም ተቸግረናል። የአምስት የስድስት ቤተሰብ አስተዳዳሪ ነን። ህጋዊ ከህጋዊ ሰው ነው የገዛ ነው። ህጋዊ ነን። የ8 ዓመት የ7 ዓመት ግብር አለ። መቼም ከዚህ የበለጠ ሌላ ነገር ለሰው ሊኖረው አይችልም። 65 ቆርቆሮ የሰራው ትልቅ ቤት ነው እዚህ የፈረሰብኝ። ውሃ አለኝ፣ መብራት አለኝ። መጀመሪያውኑ መንገድ ፈረሰብህ ተባለ፣ መንገድ ይነካዋል ተባለ። ከመንገድ የፈረሰውን ወደዚህ አሽቼ ሰራሁኝ በ2004። አሁን እንደገና መንገድ አይነካኝም ብዬ ውሃ አስገባሁኝ፣ መብራት አስገባሁኝ። ይህንን ሳስገባ ደግሞ በእኔ በጉልበቴ አይደለም፣ መጥቶ መሐንዲስ አይቶት ከመብራት ማነው ከመንገድ እንደገና ከተለያየ ነገር ከ green area ነፃ ነው የሚል ነገር ስላለው ነው መሐንዲሶች መጥተው አይተውን ነው ይህንን ሁሉ የሚሰጡን። የዛሬ 2 ወር ካርታ ያወጣላችኋል ተብሎ data አምጡ ተብለን data ተሰበሰበ። ግን አሁን በ2 ወር ውስጥ እንደገና መጥቶ ህጋዊ አይደላችሁም ይፍረስ ተባለ። ይህንን የኢትዮጵያ ሕዝብ ይፍረደን። እንግዲህ እኛ በጣም አዎ እየከፈልን ነው ያለ ነው እስካሁን ድረስ። እኔ ከ2003 ጀምሮ እስካሁን ድረስ አለኝ። የቤት ቁጥር አለኝ፣ የውሃ አለኝ፣ የመብራት አለኝ። ሁሉ ህጋዊ ነኝ። እና ህጋዊ ሁነን እያለ እንዴት ህጋዊ አይደለም ተባለ? እሺ ህጋዊ አንሁን፣ ለልማት ይከፈል ሰው ማነው መሬቱ ለልማት ይፈለግ። ግን ምን አለ ለኛ የሆነ ነገር እንኳ የሆነ ነገር ለምን ሳይሰጠን ዝም ብሎ ሜዳ ላይ እንደማንም ዜጋ፣ እኛ እኮ ዜጋችን ነው። በሀገራችን እንደዚህ ከሆን ሌላው ምን ይሰራል? የሀገራችን መንግስት ወይም ደግሞ የሀገራችን ህዝብ የሀገራችን ሰዎች እንደዚህ ካደረጉን ሌላው ህዝብ ምንድን ነው የሚያደርገን ነው? ሌላው ዓለም እንዴ ሂደው እኮ እንጀራ ፍለጋ ሂደው አይደል እንዴ አንገታቸውን የተቀሉት? ስለዚህ እኛ ምንድን ነው የምናደርገው? ከዚህ በኋላ ቀጣይ ዛችንስ ምንድን ነው? ለማንን ነው የምንሰማው? ሄድን፣ በየቢሮው ሄድን። በየቢሮው ስንሄድ በየቢሮው ምንም አቤቱታችን የሚቀበለን ሰው የለም። እና በጣም ተቸግረናል። የኢትዮጵያ ህዝብ ይፍረደን። ይሄ ነው።
ከመቼ ጀምሮ እየኖሩ እንደሆነ ቤታችን ፈርሷ። እችን እናትን ተመልከቷት። እንግዲህ እስቲ ታሪኳን እራሷ ትግለጽላችሁ። ከነ ልጆቿ ነው እንግዲህ የተበተነችው።
እሺ፣ እኔ ምንም መተዳደሪያ የለኝም። እኔ የቤት ኪራይ ጠብቄ ነው። ባለቤቴ የቀን ስራ ሰርቶ ነው ይችን ቤት ያቆመው። እኔ ምንም አልተማርኩም፣ መሀይም ነኝ። ግን ልጆቹን የማሳድገው በቤት ኪራይ ነው። አሁን መጨረሻ ይህንን እንኳን እፎ ይላለሁ ብዬ ልጆችን እንኳን ዳቦ መግዣ ይሆነኛል ያልኩትን ይኸው በአንድ ቀን እንደዚህ ምንቅርቅር አደረጉብኝ። እኔ ረዳት እንኳን የለኝም። እውነቱን ስነግርህ እግዚአብሔርን ነው የምልህ። 5 ሳንቲም የለኝም፣ አልተማርኩም፣ ወገን ረዳት የለኝም።
ምንም አውቀው ታሪክ የለም። እኔ ስንት አመት የ11 አመት ነው እዚህ ቦታ ላይ የተቃጠልኩት። ግን አሁን በባዶ ራቁቴን ነው ቁጭ አደረጉኝ። ለዛሬ እንኳን ዳቦ መግዣ የለኝም። እውነት ስነግርህ በቃ በባዶ ነው ቁጭ አደረጉኝ።
ተመልከቷቸው የሚፈጽሙትን ግፍ። በእውነት ይሄንን ድርጊት የፈጸሙት በሙሉ ግፈኞች እንጂ አስተዳዳሪዎች ሊባሉ በምንም አይችሉም። አስተዳዳሪዎች ከሆኑ እንደነዚህን አይነት ህፃናትን ዝም ብሎ ሜዳ ላይ ካለምንም በቃ ካለምንም ነገር እንደነዚህ የመሰሉን እናቶችን አይበትኑም።
ልናገር ተቀምጬ አልጋ ላይ ይዤ በላይ ላይ አፈረሱብኝ። ኧረ ተው ብል እንዲያባሽ ብሎ አፈሩ በላይ ላይ ሆነ። እኔን ይዤ እንዴም በሌለበት በሽተኛይቱ ላሳድግ ይሆናል ብዬ እንዲህ አልማት ወረደብኝ። ምን ልሁን አሁን? እንዳልጨነቀ ያህል ድረስ እስኪ ፍረዱት እናንተም። እንዴት ልሁን? እንዴት ልደረግ? አልጣላቸው አልጣላቸው። እሷም ማልዳ ጠፋችኝ። የሄደበት እንጃ። እናንተ ባባው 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 ምን ልሁን? በይታ ደግሞ ኳኳ ቢል አልደረስ። እኔ ግራ ገባኝ። እንዴት ልሁን? እስኪ እናንተ ጉድ ይበል እስኪ እግዚአብሔር እንዴት ልሁን ይሆናል ብዬ በሽተኛይቱ ህመምተኛ ነኝ። እንዲህ ፈራሪ ምን ይሻለኛል? ምን ይሻለኛል? ምን ይሻለኛል?
ስድስት ልጆች አሉኝ እና አውጥተው ሜዳ ጣሉኝ። ይኸው እስከነ ልጄ ሜዳ አውጥተው ጣሉኝ። ከትላንት ወዲያ እንደውም አስረውኝ ነበር እኔንም። ለምን ትናገሪያለሽ? ለምን ትናገሪያለሽ? ተናገርኩ። እኔ ቤቴ ሲፈርስ ለምን ታፈርሱብኛላችሁ ብዬ ስናገር አሰሩኝ፣ ወስደው አሰሩኝ። ከዛ ኦሮምኛ ሲያናግረኝ አልችልም፣ እኔ ኦሮሞ አይደለሁም አልኩት። ዞር በይ ከዚህ ጋር በቃ ምን ትሰሪያለሽ? ምን ትሰሪያለሽ ነው ያለኝ። ምን በማን መሬት ላይ ሰራሽ? ምን ትሰሪያለሽ? እንደ ዜጋ ከታየን እኛ ኢትዮጵያውያኖች ከሆንን መፍትሄ ሊሰጠን ይገባል አይደል? እኛ ኑረን ይህ ዘመን ላይ ደርሰናል። ለውጥ አለ ከተባለ እኛም ለውጡ ሊደርሰን ይገባ ነበር ቤታችንን። እኛ ሜዳ ላይ ነው ያለነው። በቃ ለጅብ ነው የጣሉን።
ስቃዩ እንግዲህ ይህን ይመስላል። ይህ የምትመለከቱት ቤት ደግሞ ባለቤት እኚህ ናቸው እና የሚሏችሁን አድምጡት።
ስሜ ቄስ ኪሮስ አለም ነው ይባላል። እዚህ መኖር ከጀመርኩ 2004 ዓመተ ምህረት ነው የገዛሁበት። የተሰጠኝ ወረቀት ይሄ ነው። የማፍረሻ መታወቂያ ይሄ ነው። ይሄ ደግሞ ግብር የከፈልኩበት ነው። 9000 ብር ሲደመር 2400 ብር 11400 ብር። ለሶማሌ ተፈናቃዮች ደግሞ 500 ብር ከፍያለሁ። ግን ባልታወቀ ምክንያት ያው ድንገት ይህ አደጋ ደርሶብናል። አደጋው የደረሰብንም በብሔር ተኮር ነው፣ በስመ ኪሮስ። የሌላው አለካክና የኛው አለካክ የተለየ ነው። ከወንዝ 15 ሜትር 10 ሜትር ይባላል። የኔን ግን 50 ሜትር ነው የለካው። ሊቀመንበሩ መጥቶ ከዚህ በታች ማፍረስ ነው ያለብህ አለኝ። ገና ይቀጥላል ነው ያለኝ። እንደውም ከቢሮ ሄደን አነጋግረነዋል። ስናነጋግረውም አጥጋቢ መልስ አልሰጠንም። ገና ከዚህ በኋላ ምን አይተህ ነው የተባልነው። በቃ በአጠቃላይ ብሔር ተኮር ነው የተፈጸመብን። መንግስት እንግዲህ ሌላ ዜግነት ይስጠን። በቃ በአጠቃላይ እዚህ መኖር አንችልም። አመሰግናለሁ።
ቆይ ምንድነው ከወንዙ ጋር የተገናኘ ስለሆነ አፍርሱ ነው የሚለው ወይስ እነሱ መጥተው አፈረሱት?
በቃ ከወንዝ ጋር የተገናኘ ህገወጥ ቤት ነው፣ ህገወጥ ናቸው ነው የሚለው። ይኸው ህገወጥ ናቸው ነው የሚለው።
ወረቀቱ የሚለው ህገወጥ ነው የሚለው።
ምንም ሌላ አይደለም።
አዮ እዚህ ግቢ ውስጥ
ስሟቸው ድምጻቸውን። ይህንን ጩኸት አቶ ለማ መገርሳ ይህንን ጩኸት በእውነት በአፋጣኝ ሰምተው መፍትሄ ሊሰጧቸው ይገባል። ይህንን ጩኸት አቶ ለማ መገርሳ በአፋጣኝ ሰምተው መፍትሄ ሊሰጧቸው ይገባል። ዘረኝነት ሁሉ ተቀላቅሎበታል ነው የሚሉት። ይህንን ዘረኝነት ሊያስቆሙላቸው ይገባል። ሊያስቆሙላቸው ይገባል። አፋጣኝ የሆነ መፍትሄ እባኮት፣ በአፋጣኝ የሆነ መፍትሄ እባኮት ይስጧቸው እንላለን። በእውነት
መንግስት ባለበት እንዴት እኛ ሰው አይደለንም? እንደው እንደ ዶሮ ጫጩት ሰው ሜዳ ላይ ይወርቃል። እንደ መንግስት ቶሎ ይድረስልን። ይህንን ሁሉ አይቶ በዘረኝነት መንግስት
ባለቤት ነኝ። የዚህ ቤት ባለቤት ነኝ። ገና ደስታዬን እንኳን አጣጥሜ አልጨረስኩም። ልንገራችሁ፣ እዚህ ውስጥ እናት ያለ እህቴ ልጅ አለኝ፣ እህቶች አሉኝ። እሺ እኔ ብቻ አይደለሁም የተፈናቀልኩት። ባለቤቴ ይኸው ሳምንት ሙሉ ከሳምንት በላይ ይንከራተታል፣ ግን ሳሚ አላገኘም፣ ምንም አላገኘም። በላችን ላይ ንብረታችንን እዩልን። እሺ የት እንግባሻው? የት ይዘን የምንኖረው? ይሄ ነው ኢትዮጵያዊነት? ይሄ ነው መደመር? መደመር ይሄ ነው አይደለም።
በእውነት አይደለም መደመር።
እሺ የለገጣፎ ነዋሪ ነኝ። ምንድነው አሁን መረጃ እንዲሆን ተተፈለገ በ96 ሰንዳፋ የዞን ጥያቄና ልማት ለማልማት ስንጠይቅ አይ ፍቼ ሰላሌ ነው ፈቃድ የሚሰጣችሁ፣ ፍቼ ሰላሌ ሄዱና አስፈቅዱ ተብሎ ፍቼ ሰላሌ ሄደን እንግዲህ ይህ አካባቢ እንዴት እንደለማ ለመንገር ነው እና ፍቼ ሰላሌ ሄደን ነው ፍቃድ ያገኘ ነው ከ96 ዓመተ ምህረት። ከዛ ፍቼ ሰላሌ ሄደን የመብራት የትራንስፈርመር ፍቃድ ያገኘ ነው ከዛ ነው፣ ከዛ ጀምሮ ነው እንግዲህ። ስለዚህ አሁን ግሪኒያና ሶሻል ያሉት ተሌላ ጋር የበሉበትን ቦታ መንግስት እንዳይጠይቃቸው አንጥተው እዚህ እንዳይጠየቁ ይሄን ድሃ ቤት ላይ የጣሉት 4 ወር አልሆነም። እነሱ ግን ሲዋሹ ከ10 ዓመት በላይ ነው የሚሉት። እኛ ስናቅ እዚህ እኔ የዞንም አመራር ነበሩኝ አውቃለሁ ታሪኩን። ይህ አካባቢ data ስናሰበስብ መኖሪያ ነው የሚለው። ስለዚህ እዚህ ጋር እሺ ከ10 ዓመት በኋላ ተከፈሉበት። እዚህ ጋር ለገበሬው ለምን ካርታ ለምን ሰጡት? ለምን ሰጡት? ይሄ ምንድነው? ሌላ ጋር መንግስት የከፈለበትን ግሪኒያ ብሩን እንክት አድርገው ስለበሉ ተጠያቂ እንዳይሆን ነው። እዚህ ጋር ባዶ ቦታ አገኙ፣ አስፋፉ፣ የድሃን ቤት የናዱት። እኔ እውነቱን ነው የምናገረው። ከፈለገ ነገ ጧት መጥቶም ቤትም ተጠየቁኝ ሚዲያ ይወጣልኛል፣ ችግር የለም። ስለዚህ የህዝብ የትውልድ ገና ይቀጥላል እያለች ነው። የፈረሰው እንደውም ይሻላል። እኛ ነገ ጧት ቤታችን ፈረሰ እንደዚህ ሆኑ እያሉ ተማሪዎቹ በየቤታውን እያሰቃዩ ነው ያሉት። መማር አልቻሉም። መንግስት ለውጥ እናመጣለን ይላል፣ በአንድ በኩል ላይ ላይ ይነገራል፣ ግን ውስጡ ሌላ ነው፣ ኬዙ ሌላ ነው። እኛ የለገጣፎ ኦሮሞ ገበሬዎች አብረው አቅፈው ለመከራ ለሰርግ አበልጅ ሆነን ማህበር አብረን እንትን እያለን ያለ ነው። ግን እነኚህ ከየት መጡ ሳይታወቁ የለገጣፎን ገበሬ ማህበር ወይንም ነዋሪ ኦሮሞ ሊያጣሉ ያደረጉት ሴራ ነው። ስለዚህ እኛ አሁንም ቢሆን የለገጣፎ ተወላጆች ገበሬዎች አሁንም ምንም አይንካብን፣ ከጎናችን ነው። ቤታችንን መጥቶ ያፈረሱት አብረውን ነው እና አመሰግናለሁ።
አዎ።
በሉ የሚሉትን።
በቃ እኔ አሁን ሩጫ ማንችል ጊዜ፣ አው ደክሜ ያለበት ጊዜ ገብሬ በአገሩ ስገብር መንግስት ስገብር ታዘዘ ነው ብር ቤት ነው። አሁን እንቅልፍ ማጥቼ ያለሁ መውጣት አቅቶኛል። ይኸው ነገ ያፈርሰዋለሁ ብላ ያጫቀሰች እኮ ነው የተናገረች እኮ ነው። እንደዚህ ነው በሀገራችን በገበርንበት መንግስት በተገዛምንበት እንደዚህ ተጥዶ ይመጣብናል። አመሰግናለሁ።
እጅግ በጣም የሚያሳዝንና የሚያሳዝን ነገር ነው እየተደረገ ያለው። ልጆቻችን ተማሪዎች ናቸው። ትምህርት ቤት እየተማሩ እያለ ወዴት ሂዱ? አሁን በዚህ ሰዓት ላይ የት ነው የሚገቡት? መጥቶ በዶዘር ወታደር ሰብስቦ አፈራረሰብን። እናቶቻችን አሮጊቶች ናቸው። የት እንውሰዳቸው? ከ10 ዓመት ከ15 ዓመት በላይ የኖርንበት ነው። ከመጀመሪያው መንግስት ይሻላል ብለን ያሰብነው ባሰ። ምንም የምናገኘው ነገር የለም። እየባሰ ነው የመጣው። የመጀመሪያውም ከዚህ የበለጠ ምንም ያደረገን ነገር የለም። እንደዚህ ህዝብን በህዝብ ላይ ቤት እያመጣ እዚህ ጋር ለምሳሌ ማየት ይቻላል። እንስሳቶች ሳይቀሩ በላያቸው ላይ ነው ዶዘር እየሄደባቸው እያረሰባቸው ያለው። የሰው ልጅ እንኳን ሮጦ ማምለጥ ይችላል። ግን የማያመልጡትን የማይናገሩትን አንደበታቸው መናገር የማይችሉት እንስሳዎች በዶዘር ነው እየደፋባቸው ያለው። በስነ ስርዓት መጥቶ ምን አለበት የክልሉ መንግስት ቢያየን ይመልከትልን እንባችንም። ህፃናት አሉ፣ ዛሬ የተወለዱ ልጆች አሉ። ይኸው የምናያቸው ወዴት እንውሰዳቸው? የት ይረፉ? እናቶቻችንስ የት ይቀመጡ? አቅመ ደካማ አለ። ይሄን የመሳሰለ ቤት እስካሁን ሲሰራ ዝም ብሎ በአሁን ሰዓት ላይ ግን እንደዚህ አይነት ምጽአት ማውረድ ምን ማለት ነው? እንግዲህ እግዚአብሔር አምላክ እስኪ ለሁላችን ልቦና ይስጠን፣ እግዚአብሔር ይርዳል።
እኔ መልእክቴ ምንድነው? ለዶክተር አብይ አህመድ ነው። ዶክተር አብይ አህመድ ምን ብለው ነበር በ mass media? ኦሮሞም አማራም ጉራጌም የትም ቦታ ሂዶ መኖር ይችላል ብለው ነበረ እና ኤርትራንም ከኢትዮጵያ ጋር አስታርቀዋል። ምነው ታዲያ ለኛ አሁን ለመድረስ ለኦሮሞ በኦሮሞ መሬት ላይ አልገባም ያሉት በምን ምክንያት ነው? እና ይሄ መልእክቴ ነው ማስተላለፍ፣ ይሄን እንዲጠይቁልን።
የሚጭነው ማን ነው? እየተሸጠ ነው ወይስ ምንድን ነው? ይሄን ጥያቄ የሚመልስልን ሰው ካለ መልካም ነው።
ባለቤቷ።
የፈረሰባት ባለቤት ይገርማል።
እየተሰደደች ነው። የት እንደምትሄድ አታውቅም።
እኛ እዚህ ጋር የምታየው ቤት ለሆስፒታል በትልቅ ደረጃ ስንት መቶ ሺህ ብር፣ 700,000 ብር ነው አውጥተን የሰራ ነው። መጥተው ፈቅደውልናል። ለሆስፒታል በሆስፒታል ደረጃ ነው። ወንድሞቻችን እህቶቻችንን ባለሙያዎች ናቸው። አሁን እዚህ ጋር ገብተህ ብታየው ቤቱ ያሳዝናል። እንባህን መቋቋም አትችልም። 3 ወር አልሆነውም ከሰራን። መጥተው አይተዋል። ገንዘብ ተቀብለው ቆመው ነው ያሰሩት። ግን ያው እንደምታየው ነው። ይሄንንም እቃ ጎረቤት ቤት አግኝተን ያው እዛ ልንጥል እየሄድን ነው። ይሄም የኛ ንብረት ነው። በቃ እዚህ ጋር ሌባ በዝቶ ነው። የት እንውደቅ? አቤት የት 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 እንደምንወድቅ አናውቀውም። መውደቂያ የለንም። የምናክመው እኛ የጣፎን ህዝብ ነው። ኦሮሞን አይደለም የምናክመው። ክሊኒክ ከፍተናል። ሆስፒታል ነው የሚሰሩት ወንድሞቻችን። ማን ነው የሚታከመው እኛ ጋር ከዚህ በኋላ መጥቶ? እዚህ ጋር እኛ የሰራነው ለሆስፒታል ነው። በሆስፒታል እንትን ነበር አሰራራችን። ስለዚህ ምንም አለ ምንም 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 የምንለውም ነገር የለም። እግዚአብሔር ብቻ ምሕረቱን ይስጠን።
Nuti warra jiru kun gocha amma hojjetame kun gocha zarinyaatiiti. Bakka wannan biraan jiru. Uummata kana wanna tokko mariin qaban bakka uummata Amaaraa ወይ uummata Itoophiyaa uummata garma warroota garan biraa balleessuudhaaf bakka anis amma keessa hin jira. Manni kootu diigameera. Ani amma ani Oromoodha. Nu fayyadan bakka. Kun zarinyinatiidha bakka kun gosadha kun bakka. Kanaaf wanni godhame malee wanni seera miti. Erga green area argatee ተወላጅ ከሆነ green area ከሆነ ለምን አይነሳም እሱ? እንዴ ልማት ከሆነ ልማት ነው ለሁሉም በቃ። እንዴ kana beekaniiti በቃ beekamee godhame kun wanta beekamee wanta aqqadamee godhame kun wanta beekamee godhame uummata kaasuudhaaf uummata garan biraa kaasuudhaaf uummata Itoophiyaa uummata Amaaraa uummata Dabub uummata wannan biraa kaasuudhaaf በቃ wannan biraati wanti yaadame wanni tokko godhame hin jiru. Kanaafuu mootummaan nu haa laalu wanna kana በቃ warra goora irratti kufe ka godaanaa nasaa ilaal እኛ ትክክል ነና በቃ እንዴ ትክክል ነን እኛ ምን ትርጉም አለ ከጎዳና ማንሳት እንዴ? እያነሳ እነሱን አስገባኛ ወደ ጎዳና በተራ እንዴ በቃ እሱ ማለት ነው።
ይገባኛል።
በቃ ይሄ መታየት አለበት በደንብ በቃ ይሄ የዘረኝነት ድርጊት ነው። በቃ የድሮ የተደረገ አሁንም ያው ነው። ምንም የተለወጠ የለም። የባሰ ነው የመጣ የባሰ ነው በቃ። ስለዚህ መንግስት ይሄን መንግስት ካለን ይሄ መንግስት ማወቅ አለበት። በቃ ማየት አለበት። ይሄ የዚህ ህዝብ መፍትሄ ይስጠን። በቃ።
እኔ በሽተኛ ነኝ። ሰርቼ መብላት አልችልም። 8 ዓመቴ ነው እቤት ቁጭ ካልኩ። በጸበል በሕክምና ነው የምኖረው። መጥቼ የምገባበት ቤት ነው ያፈረሱት። በቃ ምንም ተስፋና ዓላማ የለኝም። በቃ ምን እንደመለስ
Bishaan isinii kenninennaan 12,000 12,000 ibidda namaa irratti gubadhee, distii namaa faaqee, huuroo namaa dhiqee tanan kunoo kanatti meedaa qulqulluu irratti hafe kunoo ta mul'atu dhuguma mangistii jira namaa jiraatte ta mul'atu isatti karaa dubbaate kunoo.
Egaa akkuma beekamu yaa lammaa yaa lammii naannoo Somaaliirraa kan buqqa'e Laga Xaafoo irratti Itoophiyaa hunda irratti bakka bakkatti akka faffalame akka allaattii meedaa keessa fiigaa jiraataa jira. Hamma immoo naannoo Oromiyaa qaqqabee Laga Xaafoo galeera. Kanaan dura naannoo irra ture. Laga Xaafoo keessaa immoo ammas guyyaa 7 keessatti utuu waa tokko tarkaanfiin hin kennamin karaa seeraanis ta'e seeraan alas miidiyaadhaan mabraatiin bannaan miidiyaadhaan dabarfama. Bishaan bannaan miidiyaadhaan dabarfama. Ilmoo fi ilmaan namaa garuu bakkee irratti akka allaattii yoo ari'amtu miidiyaadhaan hin darbine reef darbaa jira. Maal jettu kana yoo fuutee eessa keessa yaalamma? An kan hin jedhu tokko dhalataa Oromoo, dhalataa Tigree, dhalataa Amaaraa, Guraagee beeriidhaan kan layyaa'amee addaan qoodamee hojjetamaa jiru kun keessa galtanii hubattaniittu. Kun kantiibaa magaalaa Laga Xaafoo Laga Daadhii gaafa gurguramee kana hunda lafa kana hunda irratti ummata hamma kana irratti qubatee jiraatu eessa dhaqeeti? Har'a immoo kan meedaa keessa fiiskee ari'aa jiru irra ga'ii hin diigin. Utuu yoo danda'ame ta'e ilmaan bakkee jirti, laga keessa bulaa jirti. Mana keetti fudhannaa mana isa rakkate rakkina keessaa baafneetti kan rakkate immoo ሶማሌ ክልል ላይ የተነቀለውን ወደ ኦሮሚያ በየቦታ አረኮ ከኦሮሚያ እዚህ ደግሞ አዲስ አበባ ነገ አዲስ አበባ ይሄ ወንዝ ዳር ነው የምታየው። ከዚህ ጀምሮ ይሄ ለገጣፎ ወንዝ ነው። ከዚህ ቀጥሎ አዲስ አበባ ነው። ኮንዶሚኒየም ነው ያለው። እነዚህ ከኮንዶሚኒየም የተባረሩ እዚህ ነው ቁጭ ያሉት 7 ዓመት ሙሉ 10 ዓመት ከ10 ዓመት በላይ። ዛሬ ደግሞ ወዴት ሄዱት? እባክህ ድረስንና እይልን። አመሰግናለሁ።
አዎ እኛ ትልቁ ነገር ምንድነው፣ ዶክተር አብይንም ባለፈው ሂደን ልንጠይቅ ነበረ፣ የሉም ተባለ። አቶ ለማ መገርሳን ሂደን ጠይቀናል። ግን ምንም አይነት የተሰማ ነገር የለም። ከመጋደላችን ከመጨራረሳችን በፊት እርዱን የወገን ያለህ ነው ያለው። አንድ ሰው ግን ሊደርስልን አልቻለም። እኔ አናጢነት ቀን ስራ ሰርቼ እነኚህ ከብቶች ልጆች ቤተሰብ የምመራው ይሄ እንግዲህ ዛሬ እነኚህ ፈረሱ። የት ነው ባደሬ? የት ነው መውደቄ? የሀገርህ ወገን አይደለም? እሁድ እንግዲህ ድረሱልን። እየሰማን ነው ወገን ልጆቻችን እናት አሉን የ80 ዓመት ልጄ መታ ቤቱ ጠፋባት። የነው ቤቱ አለች። ከትምህርት ቤት መታ ይሄን ነገር ማግኘት ያለባት ልጆች ሰዎች አምጥተው ነው ከእንደገና ይሄው ነው ያንተ ልጅ ነች አለው። አሁን አለ በቃ ምን እናድርግ? ይሄ የብሔር ልዩነት እየመጣ ነው። አሁንም እየሰፋ ነው። አንድ የበላይ የብሔር እየተጠናከረ እኔ ነኝ ነው በቃ። እናንተ መጤ ነው የምንባለው። እንዴት ነው እኛ መጤ የምንሆነው? መንግስት ካሳ በልቶበታል አለ። ካሳ እንዴት ነው የበላበት? ከበላበት የተወላጁ መሬት አለ። የተወላጁ ቁጭ ብሎ እያለ የኛ ይፈርሳል። ከመካከል ላይ ቁጭ ብሎ ተወላጁ መንግስት እንደዛ ገበሬው ግምት ተበልቶበት ከሆነ ለምን አብሮ አላፈረሰም? ይቆይለታል እሱ ነው የሚባለው። እና ህዝብ ይፍረደን፣ መንግስት ይፍረደን። እኛ ከእንስሳ የቀንድ ከብት ይበረታቱ ይባላል። እኛ ጭራሽ እያጠፋን ያለው ይሄን ህዝብ መንግስት እንዲው በቃ ሌላ የምንለው ነገር ብዙ የምንናገረው ነገር አለ፣ ግን ምንም ከአይምሯችን በላይ ቁጥጥር ሆኗል።
በጋቢ አይደለንም። ኢትዮጵያነታችን አልታወቀልንም። እኛ የተሰደዱትን እየተቀበልን እኛ ወዴት ነው የምንሰደደው? ስለዚህ መንግስት ይሄንን አይቶ በፈጣን ምላሽ ይስጠን።
ይስጠን። ታስረናል፣ አሁንም ታስረናል፣ ታስረናል። ድምጻችን ይሰማ።
ወያኔ ብቻ ነው የሚያስረን። ኢትዮጵያነት የለንም፣ የለንም፣ ኢትዮጵያነት የለንም፣ ዜግነት የለንም። በዛሬው ቀን ዜግነት የለንም። ይሰማልን ጥሪያችን። የኢትዮጵያ አምላክ ይድረስልን፣ ይድረስልን፣ ይድረስልን።
እኛ ሞተናል። ዶክተር አብይ ይመለከተዋል። ለማ መገርሳ ይመለከተዋል፣ ይመለከተዋል፣ ይመለከተዋል። ተደፍራችኋል እያለ ይመለከተዋል። ወርደናል። ይታይልን።
ቄስ ዘውዴ ደሳለኝ ይባላለሁኝ። እዚህ ቦታ ከመጣሁኝ በ2000 ዓመተ ምህረት አንስቼ ነው። በ2000 ዓመተ ምህረት እኔ አገሬ የተወለድኩበት አገሬ አማራ ነኝ። ከአማራ መጥቼ ቤቴን ሽጬ 990 ሺህ ብር ሽጬ ከአማራ ቤቴ ከቅዱስ ላሊበላ መጥቼ ይህን ቦታ በ900 ሺህ ብር በ90 ሺህ ብር ገዛሁኝ። በ90 ሺህ ብር ገዝቼ ከ2000 ዓመተ ምህረት አንስቼ እየኖርኩበት ነው። እየኖርኩበት የወቃዬ ሜዳ ላይ ወድቆ ወረቀት ሲሰጡን የዛሬ 10 ሳምንት ነው የሰጡን። ቅዳሜ ቀን ወረቀት እነሳላችሁ ታፈርሳላችሁ ብለው ሲሰጡን ምን አደረግነው ኢትዮጵያዊ አይደለንም ወይ ዜጋ አይደለንም ወይ ብለን ስንጠይቅ ወረቀቱም የተሰጠና ወረቀት የፈረመበት አካል የለም፣ አድራሻው ላይ ተጠያቂ አካልም የለም። ወደ ማንም ሄደን መጠየቅ ስላልቻልን ወደ ለማ መገርሳ ቢሮ ሄድን። ከለማ መገርሳ ቢሮ ስንሄድ ተወካዩን አገኘነው። ምን ሆናችሁ ነው የመጣችሁ አለን። ቤታችን ሊያፈርሱብን ወረቀት የፈረመው አካል ፈራሚ ስለሌለ ይሄ ወረቀት ስለደረሰብን 11 ዓመት ከኖርነው ቤታችንና ልንፈናቀል ስለሆነ መንግስት ይድረስልን ብለን ወደ መንግስት ጥሪ እየመጣን ነው ብለን ስናስተላልፍ የለማ መገርሳ ተወካይ ምንድነው ያለን ነው? አይደለም 1000 ህዝብ 1 ሚሊዮን ቤት ገና ይፈርሳል፣ 1 ሚሊዮን ቤት ይፈናቀላል፣ 1 ሚሊዮን ህዝብ ይፈናቀላል። የኢትዮጵያ ህዝብ 1 ሚሊዮን ህዝብ ነው የምናፈናቅለው። ለገጣፎና ለገዳዲ አካባቢ ያላችሁ አማራዎች ትፈናቀላላችሁ ብሎ በዘረኝነት እንደዛው አባረረን። ከዛ አንስተን እያለቀስን ያልሄድንበት ቢሮ የለም። እስከ ከንቲባዋ ድረስ ሄደናል። ከንቲባዋ ማናገርም ስለማትችል ህዝቡን በጣም የናቀች ስለሆነ ህዝቡ እያለቀሰ የህዝብ እንባ እየተራጨ እኔ አሁን ልጆቼንና ቤተሰቤን ይዤ የሜዳ ላይ ወድቄያለሁኝ። ቤቴ ሙሉ ፈርሷል። ቤቴ ሙሉ ፈርሶ ሜዳ ላይ ወድቄያለሁኝ። የኢትዮጵያ መንግስት አብይ አህመድ ምንድነው ያለው? መደመር እንደመራለን። የኢትዮጵያ ህዝብ በሄደበት ሁሉ በአንድ ላይ የመኖር መብት አለው። አገሩ ኢትዮጵያ እስከሆነ ድረስ ኢትዮጵያ ተዘዋውሮ ሰርቶ መኖር ይችላል እያለ በሚዲያ ላይ ሲናገር ሰምተናል። እኛ ግን ሀገራችን ከአማራ ክልል ተነስተን ይሄም ያለንበት አዲስ አበባ የኢትዮጵያ ከተማ ናት ብለን በኢትዮጵያ ከተማ በአዲስ አበባ መተን ስንሰፍር ማስኖሪያ አጥተን ይኸው ቤታችን ተፈናቅለን ከቀያችን ተፈናቅለን ከቀያችን ተባረን ልጆችና ቤተሰባችን ይዘን ይኸው ሜዳ ላይ ወድቀናል። በሜዳ ላይ የወደቁትን የተፈናቀሉትን በመንገድ ላይ አንስተን ቤት እንሰራለን እያለ ለሚዲያ ላይ ያስተላልፋል። እኛም ለእንትን አለፈው ለተሰደዱት ለሶማሌ ስደተኞች ብር አውጡ ተብለን 500-500 ብር አውጥተናል። ግን ዛሬ እኛ ሜዳ ላይ ወድቀን ረጃ አልቦ አጥተናል። ለነሱ ቤት እንሰራለን እያሉ ሚዲያ ላይ ያስተላልፋሉ። እንኳን ለነሱ ቤት ሊሰራ አይደለም እኛ ቤት ያለነው ሰዎች እየተፈናቀልን ሜዳ ላይ ወድቀናል። የኢትዮጵያ መንግስት እንግዲህ እንደዚህ እያደረገ ህዝባችን እየተሰደድን ስለሆነ እግዚአብሔር ያሳያችሁ። መውደቂያና አገር ይሰጠን ነው። እኔ ሌላ የምለው ነገር የለኝም። በአፋጣኝ መልስ ይሰጠን፣ አገር ይሰጠን፣ የምንወርቅበት ቦታ ይሰጠን። ሜዳ ላይ ወድቀናል።
አለመፍረሱ ደስ ይለናል በእውነት ግን በዚህ ምክንያት አለማፍረሳቸው በጣም ነው የምናዝነው። የእነዚህም ሰዎች ቤት አለመፍረሱ በጣም ነው የምንደሰተው። የትኛው ነገር ግን የእነዚህን ሰዎች ቤት በተወላጅነት ከሆነ ያላፈረሱት ደስ ይለናል። ሌሎቹም በሙሉ የኢትዮጵያ ተወላጆች ናቸው። የኢትዮጵያ ተወላጆች ናቸው። በጣም ከንቶዎች ናቸው። እነዚህ የኦሮሚያ ተወላጆች ናቸው ቤቱ አልፈረሰው ብላችሁ ከሆነ አስተዳዳሪዎቹ ያደረጋችሁት በጣም ከንቶዎች ናቸው። ሌሎቹም የኢትዮጵያ ተወላጆች ናቸው። እነዚህም የኢትዮጵያ ተወላጆች ናቸው እና ባለመፍረሱ በጣም ደስ ይለናል። የእነሱም ልጆች ወደ ውጭ አለመበተናቸው በጣም ያስደስተናል። የእነሱም ቤተሰቦች ወደ ውጭ አለመበተናቸው ደስ ይለናል። ነገር ግን ሌላውንም አታፍርሱት እባካችሁ። እንግዲህ በቡልዶዘር የፈራረሱት ቦታዎች በጥቂቱ ይሄን ይመስላሉ። ቁጥራቸው ምን ያህል እንደሆነ በተለያየ ሚዲያ ላይ ሲገለጽ ነበረ። እነዚህም አፈራራሾቹም ምን ያህል ቤቶች ምን ያህል ዜጎችን ከቤት ውጭ እንዳፈራረሱ ያውቁታል።
እንደሚተላለፍ
አይሰሙንም እንዴ እነሱ? ምንም አያዩም እንዴ? ጭራሽ ሚዲያ አያዩም ወይስ እንዴት እናድርግ? በጣም ግራ የገባ ነገር።
አሁን አንድ ጊዜ ከመጡት ከቡልዶዘር በኋላ ድጋሚ አልመጡም አይደለም? መወሳቸው የመጡት ከዚህ ከለውጥ በኋላ ነው ማለት ነው።
ዶዘሩ መቶ ግልብጥ ያደረጋቸው
እነዚህ ሁሉ ያው ፈራሽ ነው ነው የሚሉት።
እኔም ሆዴ ባሰኝ ሰው ነኝ። እኔ ከነሱ ጋር ከነዚህ ግን የሚገርምህ ነገር መጀመሪያ ፕላን ወጥቶለት መንገድ ሁሉ ሄዶ በመሀንዲስ ማየት የሚቻልበት ሰዓት ድንገት መጥቶ ነገር
ምንድን ነው ዓላማቸው? መቆም አለበት ነው። እኛ አሁን ዋናው ቁም ነገሩ
መጀመሪያ እኛ ይኸውልህ እኔ አሁን እዚህ ጋር ኮሚቴ ነበርኩ እዚህ ሰፈር እንደ ኮሚቴ መጀመሪያ ጥበባቸው ሲስተማቸው መጀመሪያ ያደረጉን ምንድን ነው? ኮሚቴውን አፈረሱ። ከዛ በብሎክ ከፋፈሉንና እኔ የብሎክ 6 ሰብሳቢ ነኝ። ይሄ ብሎክ 6 ነው የሚባለው። ይሄ አካባቢ የብሎክ 6 ሰብሳቢ አደረጉኝ። ብሎክ 6 ሰብሳቢ ሆኜ እየኖርኩ እያለ ነው ምንም በማላውቀው አይ ቆይ እኔ ልንገርህ ያለውን፣ ምክንያቱም ብዙ ብዙ ሚዲያ ላይ ቀርቤያለሁ፣ እየፈለጉኝ ነው ያሉት።
ቀርጸው።
አሁን አጋጣሚ ስላገኘሁ ነው እየነገርኩህ ነው ያለው። ተደብቄ ነው የምገባው ነው። ስለዚህ ያለውን ነገር እንደዚሁ ነው በጋራ እንደዚህ የምነግርህ ያለው ማለት ነው ሚስጥሩን። እና እኔ አሁን ከ96 ጀምሮ ያለ የግብር ወረቀት አለ። አሁንም እዚህ ጋር የፈረሱት ቤቶች በቀበሌ ያሉት በመሀንዲስ ታይተው መብራት ሁሉ ተገምቶላቸዋል። መሬት አስተዳደር በባንክ አካውንት ተከፍሎላቸዋል። ሄዶ ታይቶ ማለት ነው። በእነሱ በራሳቸው ትራንስፖርት መጥተው ነው የኔ ቤት።
ይኸውልህ እኔ በመጀመሪያ ደረጃ እዚህ አካባቢ ስኖር አንዋር አህመድ እባላለሁ ስሜ። እዚህ አካባቢ የኖርኩት ቢያንስ ከ1990 አካባቢ እዚህ የምታየው ቤት አንድም ባልነበረበት ምድረ በዳ በነበረበት ሰዓት ከገበሬዎች ጫካና አራዊት ጅብ በነበረበት ሰዓት ነው የገባ ነው። እየኖርን ሳለ እስከ ዛሬ ድረስ ዝም ብለንም እንዲሁም አይደለም የኖር ነው። መንገድ በመዘጋጃው ሳይመሰረት የቀበሌ መስተዳደር ሳይመሰረት እኛ ራሳችን በልማቱ ተሳትፎ በማድረግ አቋቁመን ይህ ሁሉ የምታየው መንገድ ቅያስ ሁሉ የምታየው ከአንድ ሁለት ሶስት ጊዜ እያንዳንዱ ቤት ያልፈረሰበት ሰው የለም። በመንገዱ ምክንያት መንገዱ ሲቀየስ ሲስተካከል ማለት ነው። ከ1990 ምናምን ጀምሮ ስንኖር መብራት፣ ውሃ፣ የቤት ቆጣሪ፣ የመሬት የገበርንበት ደረሰኞች እጆቻችን ላይ አለ፣ እጄ ላይ አለ። አሁን እኔ ከ1990 ምናምን ጀምሮ የነበሩ ደረሰኞች መረጃዎች አሉኝ። እነዚህ ሰዎች እስከ ዛሬ ደግሞ ስንኖር ድንገት ነው መጥተው ምንም ቅድመ ሁኔታ ማወያየት ሳይኖር የአንድ ቀን እንኳን ውይይት የ30 ደቂቃ ሊሆን ይችላል አወያይተውን እንኳን እንደው የስቃይና መከራ እንኳን አካላችን እንኳን እንዲለማመደው ሳያደርጉ ማለት ነው። ድንገት መጡ። የሆነ ማንነቱ የማይታወቅ ሰው ነው፣ ኃላፊነት ያልወሰደ አካል ማህተብ ብቻ የተመታበት ወረቀት ፊርማ የሌለው አምጥተው በ7 ቀን እንድትነሱ አሉን። በ7 ቀን ተነስታችሁ ከዚህ አካባቢ ያለው ንብረቶቻችሁን አንስታችሁ እንድትወስዱ ይህ ቦታ ለገበሬዎች ካሳ ተከፍሎበታል እስኪሉን ድረስ ውሸት ማለት ነው። ምንም መሰረት የሌለው የሆነ ውሸት እንዲህ ብለውን በ7 ቀን ባልሞላ ጊዜ ውስጥ መጥተው ነው ዶዘር አምጥተው እላያችን ላይ አፍርሰውብን የሄዱት። እኛ ህገ ወጦች አይደለንም። ህገ ወጦች ደግሞ እንዳልሆነን ይሄ ሁሉ መረጃዎች እጆቻችን ላይ አሉ። በጣም የሚገርመው ደግሞ 2 ወር ባልሞላ ጊዜ ውስጥ መጥተው data ሰበሰቡ። ይሄ የምትሰበስቡት ምንድን ነው ብለን በምንላቸው ሰዓት አይ ለካርታ ዝግጅት ማድረግ ስላለባችሁ ለካርታ እያዘጋጀናችሁ ነው ያሉት። እነሱ ግን የሚሰሩት ምን አይነት እንግዲህ ተኮሩ ምን እንደሆነ አልገባንም። እኛ እየተፈጸመ ያለው በደል ይሄ ነው። እኛ ዜጎች አይደለንም ወይ? ኢትዮጵያኖች አይደለንም ወይ? ምንድነው? እኛ አልገባንም እኮ ለውጥ ሪፎርም ላይ ነው ያለነው እየተባለ ካሁን በኋላ አሰዳጅም ተሳዳጅም አይነት ነገር አሰዳጅ ተሰዳጅም የለም የሚል መፈክር፣ እንደመር የሚል መፈክር እንደ አይነት ነገሮች እየሰማን ባለንበት ወቅት እንደ አይነት ድርጊት የተፈጸመው ቤት ይሄኛው ቤት ነው።
ልታዩ ትችላላችሁ። ይሄኛውን ከፈት ከፈት አድርገውና ይዩት፣ ይቅረጹት፣ ይታዩ። እኔ በቤቴ ውስጥ ደግሞ ያለ ቤተሰብ እስከ 10 ህፃናቶች አሉኝ፣ ተማሪዎች አሉ። የትምህርት መንፈቅ እንኳን ተማሪዎች እንኳን የትምህርት መንፈቅ እንኳን ሊጨርሱበት በማይችል እንኳን እድል አልሰጡንም። ምን አለ ተማሪዎች እንኳን ትምህርታቸውን ጨርሰው እስኪወጡ ጠብቀውን እንኳን ጉዳይ ካላቸው መንግስት ቦታው የሚፈልገው ከሆነ አወያይተውን በቂ የሆነ ውይይት አድርገውልን አሳምነውን ቢሆን ምን ነበረበት? ህፃናቶች ትናንት ለምግብ እንኳን ያልደረሱ ህፃናቶች ናቸው ያሉብን። በዚህ ሁኔታ ነው እንግዲህ መንገድ ላይ ጥለውን አሁን ጅብ እየበላን ነው ያለው። ለጅብና ለአራዊት ጥለውን ነው እነሱ አፈራርሰውብን የሄዱት። አሁንም ቢሆን መንግስት መፍትሄ ይስጠን፣ መፍትሄ ይስጠን። እኛም ዜጎች ነን። ሌላ ችግር ካለ እኛ ፈልገን አይደለም ጉራጌም አማራም ኦሮሞም ልንሆን የምንችለው ፈልገን እኮ አይደለም። ፈልገን አይደለም ጉራጌ የሆን ነው፣ ፈልገን አይደለም አማራም የሆን ነው፣ ኦሮሞም የሆን ነው። ሰዎች ነን፣ ኢትዮጵያኖች ነን። መፍትሄ ይስጠን መንግስት፣ መፍትሄ ይስጠን። ይህ ድምጻችንን የሚስማ።